ዜና እናሰማለን። በሩሲያ ደሴት ከ500 ዓመታት በኋላ ለመጀመሪያ ጊዜ እሳተ ገሞራ ፈነዳ። በሩቅ ምስራቅ በምትገኝ ደሴት ከ500 ዓመታት በኋላ ለመጀመሪያ ጊዜ እሳተ ገሞራ ፈነዳ። ባለሙያዎች ካለፈው ሳምንት ከፍተኛ የመሬት መንቀጥቀጥ ጋር የተያያዘ ሊሆን እንደሚችል ተናግረዋል። በካምቻትካ በሚገኘው የክራቪኒኮቭ እሳተ ገሞራ በአንድ ሌሊት እስከ 6 ኪሎ ሜትር ከፍታ ያለው አመድ ተከፍቷል። የሩሲያ የድንገተኛ አደጋ ሚኒስትር ሕዝብ በሚበዛባቸው አካባቢዎች ምንም አይነት ስጋት የለም ሲል አስተባብሏል። ከሰዓት በኋላ በሩሲያ የተከሰተ ሌላ ትልቅ ርዕደ መሬት በሶስት የባህር ሰርጥ አካባቢዎች የሱናሚ ማስጠንቀቂያ እንዲሰጥ አድርጓል። ሁለቱ ክስተቶች ባለፈው ሳምንት በተመሳሳይ ስፍራ ላይ ከተከሰተው 8.8 ከተመዘገበው የመሬት መንቀጥቀጥ ጋር የተገናኘ ሊሆኑ ይችላሉ ተብሏል። ይህም እስከ ፈረንሳይ፣ ፖሊኔዥያ እና ቺሊ ድረስ የሱናሚ ማስጠንቀቂያዎች እንዲሰጡ አድርጎ ነበር። የሩሲያ ባለሙያዎች ረቡዕ ዕለት ከደረሰው የመሬት መንቀጥቀጥ በኋላ ለበርካታ ሳምንታት የሚቀጥል ኃይለኛ ርዕደ መሬት ሊከሰት እንደሚችል አስጠንቅቀዋል። ይህ በታሪክ ከተመዘገቡት ርዕደ መሬቶችና በሚሊዮን የሚቆጠሩ ሰዎች ከቀያቸው ካፈናቀሉት የበለጠ ነው። እሁድ ዕለት የተከሰተው የርዕደ መሬት በሬክተር ስኬል 7 የተመዘገበ ሲሆን የኩሪል ደሴቶችን በመምታት እስከ 18 ሴንቲሜትር የሚረዝም ማዕበል ሊያስከትል እንደሚችል የሩሲያ የድንገተኛ አደጋ ሚኒስቴር አስታውቋል። ዝቅተኛ የሞገድ ከፍታ ቢኖረውም በካምቻትካ ሶስት አካባቢዎች ያሉ ሰዎች አሁንም ከባህር ዳርቻው መራቅ አለባቸው ተብሏል። የካምቻትካ የእሳተ ገሞራ ፍንዳታ ምላሽ ቡድን መሪ እንደተናገሩት የመጨረሻው የክራቪኒኮቭ እሳተ ገሞራ የተከሰተው በ15ኛው ክፍለ ዘመን ነበር። ኦልጋ ጊሪና ቀደም ሲል ከተከሰተውና 8.8 ከተመዘገበው የመሬት መንቀጥቀጥ ጋር የተያያዘ ሊሆን እንደሚችል ገልጸዋል ሲል የሩሲያ መንግስት የዜና ወኪል ዘግቧል። ዘገባው የቢቢሲ ነው። የካምቻትካ ባህር ሰርጥ ርቆ የሚገኝ ሲሆን በፓሲፊክ እሳተ ቀለበት ውስጥ ይገኛል። ስያሜው የተሰጠበት ምክንያት ከፍተኛ የመሬት መንቀጥቀጥና እሳተ ገሞራዎች የሚከሰቱት በዚህ አካባቢ በመሆኑ ነው። ረቡዕ ጠዋት በሩሲያ ካምቻትካ ባህር ሰርጥ አካባቢ የተከሰተው የመሬት መንቀጥቀጥን በ8.8 በሬክተር ስኬል የተመዘገበ ሲሆን እስካሁን ከተመዘገቡት ርዕደ መሬቶች ሁሉ እጅግ ጠንካራው ነው። በጉግል በቱርክ የመሬት መንቀጥቀጥ ወቅት 10 ሚሊዮን ሰዎች ማስጠንቀቅ አለመቻሉን አመነ። ቴክኖሎጂን በረቀቀ ዘመን የመሬት መንቀጥቀጥ መገመት ለምን ከባድ ሆነ? ይለናል። በልብ ወለድ የዲያስፖራውን ሕይወትና ፍላጎት የምታሰው ርብቃ ፍስሐ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከበሮና ጽናጽል ሌሎች ቤተ እምነቶች እንዳይጠቀሙ መከልከል ትችላለችን? ይለናል ቢቢሲ። እነዚህን ነገሮች በዝርዝር እናያቸዋለን። ሐማስ ሉዓላዊ የፍልስጤም መንግስት እስኪቋቋም ድረስ ትጥቅ እንደማይፈታም አስታወቀ። ሐማስ የፍልስጤም ሉዓላዊ መንግስት ኢየሩሳሌም ዋና ከተማው አድርጎ እስካልተመሰረተ ድረስ ትጥቅ ለመፍታት እንደማይስማማ በድጋሚ አረጋገጠ። ሐማስ ይህን ያለው በጋዛ የተኩስ አቁም ድርድር ወቅት እስራኤል ካቀረበቻቸው ቁልፍ ጥያቄዎች መካከል አንዱ ለሆነው በሰጠው ምላሽ ነው። የፍልስጤም ታጣቂ ቡድን ለአሜሪካው ፕሬዚደንት ዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ሐማስ የጦር መሳሪያውን ለመፍታት ፍላጎቱን ገልጿል ሲሉ ለተናገሩት አስተያየት የተሰጠ ምላሽ ነው ብለዋል። እስራኤል የሐማስን ትጥቅ መፍታት ግጭቱን ለማስቆም ለሚደረገው ማንኛውም ስምምነት ቁልፍ ከሆኑ ነገሮች መካከል አንዱ አድርጋ ታቀርባለች። በእስራኤልና በሐማስ መካከል የተኩስ አቁምና ታጋቾችን ለማስለቀቅ ሲደረግ የነበረው ቀጥተኛ ያልሆነ ድርድር ባለፈው ሳምንት ተቋርጧል። ፈረንሳይና ካናዳን ጨምሮ በርካታ ምዕራባውያን ሀገራት ለፍልስጤም ግዛት እውቅና ለመስጠት ማቀዳቸውን ካስታወቁ በኋላም ባለፉት ጥቂት ቀናት የዓለም መንግስታት ሐማስ ትጥቅ እንዲፈታ አሳስበዋል። እንግሊዝ እስከ መስከረም ድረስ እስራኤል አንዳንድ ቅድመ ሁኔታዎች ካላሟላች ለፍልስጤም እውቅና እንደምትሰጥ ተናግራለች። በአሜሪካ፣ በዩኬ እና በአውሮፓ ህብረት በሽብርተኝነት የተመዘገበው ሐማስ በመግለጫው ዋና ከተማዋን ኢየሩሳሌምን ያደረገች ገለልተኛና ሙሉ በሙሉ ሉዓላዊ ፍልስጤም እስካልተመሰረተች ድረስ ትግሉንና የጦር መሳሪያዎችን አሳልፎ እንደማይሰጥ ተናግሯል። የእስራኤል መከላከያ ሰራዊት ሌተናል ጄኔራል ኤያል ዛሚር ትናንት አርብ በጋዛ ውስጥ በሐማስ የተያዙ ታጋቾችን በፍጥነት ለማስለቀቅ ድርድር ካልተሳካ ምንም ፋታ እንደማይኖር አስጠንቅቀዋል። ቅዳሜ ዕለት በሐማስ የታገተው ኤቪያታር ዴቪድ ቤተሰቦቹ ከላይ ራቁት ሆኖ ደካማ ብርሃን ባለው ዋሻ ውስጥ ሆኖ ቪዲዮ ከለቀቀ በኋላ መግለጫ ሰጥተዋል።
ሐማስ ለፕሮፓጋንዳ ዘመቻው እንዳይጠቀምበት በሚል የጠየቁት ቤተሰቦቹ እሱን ለማስለቀቅ የተቻለውን ሁሉ እንዲያደርጉ የእስራኤል መንግስትና አሜሪካን ተማጽነዋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት በጋዛ እያሽቆለቆለ ባለው የሰብአዊ ሁኔታ ላይ ከፍተኛ ጫና እየገጠመው ባለበት ወቅት ዊትኮፍ እስራኤልን ጎብኝተዋል። የተባበሩት መንግስታት ኤጀንሲዎች በጋዛ ሰው ሰራሽ የሆነ የጅምላ ራብ እንዳለ አስጠንቅቀዋል። አክለውም ሁሉም የእርዳታ አቅርቦች ወደ ጋዛ መግባቱን የምትቆጣጠረው እስራኤል ተጠያቂ አድርገዋል። እስራኤል ለእርዳታ አቅርቦት ላይ ምንም ገደብ እንደሌለና ራብ የለም ስትልም ተናግራለች። ቅዳሜ ዕለት ዊትኮፍ አሁንም በጋዛ ከሚገኙት የእስራኤል ታጋቾች ቤተሰቦች ጋር በቴል አቪቭ ተገናኝተዋል። በየነ መረብ ላይ የተለጠፈ ተንቀሳቃሽ ምስል የዋሽንግተን ተደራዳሪዎች ተቃውሞ በሚደረግበት አደባባይ ሲደርሱ ታጋቾቹ ቤተሰብና ደጋፊዎች በጭብጨባና እርዳታ ሲማጸኑ ታይተዋል። ዊትኮፍ የሰላም ጥረት ከከፊል ስምምነት ይልቅ ግጭትን በማስቆምና ታጋቾችን በሙሉ ወደ ቤት በማምጣት ላይ ማተኮር አለበትም ብለዋል። እንደ ዊትኮፍ ጉዞ ሐሙስ ዕለት ከኔታንያሁ ጋር ተገናኝተው ዓርብ ዕለት በደቡብ ጋዛ በስፋት ትችት የሚቀርብበት የእርዳታ ጣቢያ ጎብኝተዋል። ከግንቦት ወር መጨረሻ ጀምሮ ቢያንስ 1373 ፍልስጤማውያን ምግብ ፍለጋ ወደ እርዳታ ጣቢያዎች ሲሄዱ መገደላቸውን የተባበሩት መንግስታት የቅርብ ጊዜ አሃዛዊ መረጃዎች ያመላክታሉ። የተባበሩት መንግስታት ድርጅት አብዛኞቹ በእስራኤልና በአሜሪካ በሚደገፉ የጋዛ ሰብአዊ ፋውንዴሽን GHF ማከፋፈያ ጣቢያዎች አቅራቢያ በእስራኤል ጦር ተገድለዋል ብለዋል። እስራኤል ሐማስን በእርዳታ ማከፋፈያ አቅራቢያ ብጥብጥ አስነስቷል በማለት የወነጀለች ሲሆን ወታደሮቿ ሆን ብለው በሰላማዊ ሰዎች ላይ ተኩስ እንደማይከፍቱ ትናገራለች። ክቡራትና ክቡራን፣ ዜናው የቢቢሲ ነው። በልብ ወለድ የዲያስፖራውን ሕይወትና ፍላጎት የምታስሰው ርብቃ ፍስሐ ገና የአስራዎቹን ዕድሜ አንድ ብላ እንደቆጠረች ነው የኢትዮጵያ ምድር ተሰናብታ ወደ አውሮፓ ከቤተሰቦቿ ጋር ለኑሮ የሄደችው። ኑሮዋን በሰው ሀገር ሰማይ ስር በባዕድ ባድማ ብትቀጥልም የነፍሷ ቅኝት ዜማ ግን አገሯን አገሯን ይል ነበር። ቤተሰቦቿ ገለታ ይግባቸውና ከመጽሐፍ መደርደሪያዎች ላይ የኢትዮጵያን ደራሲያን መጽሐፍት አላሳጧትም። የአዲስ ዓለማየሁ፣ የበዓሉ ግርማ፣ የብርሃኑ ዘሪሁን ስራዎች የአማርኛ ንባቦቿን ያፍታታችባቸው ናቸው። ዛሬ ወደምትኖርበት ካናዳ መጀመሪያ ላይ የመጣችው ለከፍተኛ ትምህርት መሆኑን ትናገራለች። ከዚያን ጊዜ ጀምሮ በካናዳ ኑሮዋን አድርጋለች። ቲያትሮች፣ የፊልም ድርሰቶችን፣ አጫጭር ልቦለዶችን፣ ወጎችን፣ የግል ማስታወሻዎችን እንዲሁም ረዣዥም ልቦለዶችን ትጽፋለች። የመጀመሪያ ልቦለዷ Daughter of Silence ሲሆን ሁለተኛ ስራዋ ደግሞ Only Because It's You በቅርቡ ለንባብ በቅቷል። ርብቃ እስከ 12 ዓመት ድረስ ስላነበበቻቸው መጽሐፍት፣ ስለሰማቻቸው ታሪኮች እምብዛም ትውስታ የላትም። ወደ አውሮፓ ከሄደች በኋላ ግን የደራሲ ሐዲስ ዓለማየሁ መጽሐፍት የንባብ ማሟሻዎች ሆኑ። ፍቅር እስከ መቃብርና የሕልም ዣትን አንብባለች። ደራሲ መሆን የቻልኩት ቤቴ ውስጥ ሁሌም መጽሐፍ ስለነበረ ነው። እናቴም አባቴም በጣም አንባቢዎች ስለነበሩ ነው እና ሁለቱንም መጽሐፎች ቤታችን እንደነበሩ በደንብ አስታውሳለሁ። የደራሲ ሐዲስ ሌላኛው ስራ የሆነችው ወንጀለኛ ዳኛ፣ የብርሃኑ ዘሪሁን የታንጉት ሚስጥር በደንብ የማስታውሳቸው በጉርምስናዋ ወቅት ያነበባቸው መጽሐፍት ናቸው። ከሀገር ስንወጣ በጣም ልጅ ስለነበርኩ high school ስገባ ነው ያነበብኳቸው እና ፍቅር እስከ መቃብር በኋላ ማስተርስ ስሰራ የመመረቂያ ጽሑፌ እዚያ ላይ ነበር የሰራሁት። ስለዚህ ከኢትዮጵያ ስነ ጽሑፍ በደንብ ማውቀው ያነበብኩት ፍቅር እስከ መቃብር ነው። በእርግጥ ርብቃ የአዳም ረታ ስራዎችንም አንብቧን ግራጫ ቃጭሎች የተሰኘ ስራውን እንደወደደችውም ትናገራለች። መጽሐፍ የጀመርኩት በተውኔት ነው። ርብቃ በካናዳ ዩኒቨርሲቲ ቆይታ ያጠናችው ቲያትር ነው። የቲያትር ትወና አዘገጃጀትና production የትምህርት አካሏ ነበሩ። ትምህርቷን ጨርሳ ስራ ስትጀምር ተውኔት በመጻፍ ነው የጀመረችው። የርብቃ ተሰጥኦ በጥበብ መድረክ ላይ ሲገለጥ የተለያዩ ታሪካዊ ገጸ ባህሪያት ወስዳ ለመድረክ ማብቃት ነበር ቀዳሚ ስራዋ። ንጉሥ ሰለሞንና ንግሥት ሳባን The Wise Woman በሚል ርዕስ ለመድረክ ስታበቃ በቶሮንቶ በሚገኘው የቲያትር ማዕከል የታየ ሲሆን ያዘጋጀው ደግሞ ዝነኛው አድሪዚና ማንዴላ ነበረ። ወደ ረጅም ልቦለድ ጽሑፍ ከማምጣቷ በፊት እጇን ያፍታታችው ተውኔት ከዚያ የፊልም ጽሑፎችን በመጻፍ ነበር። ሁለተኛ ደረጃ ተማሪ እያለሁ ልቦለድ ባነብም ከዚያ በኋላ ግን ለብዙ ዓመታት ትውት አድርጌው ነበር። ከዚያ መልሼ ተውኔት፣ ፊልም መጻፍ ስተው እንደገና መጽሐፍ ማንበብ ጀመርኩኝ። የጻፍኳቸው ተውኔቶች ለትልቅ መድረክ እይታ በቅተዋል ብሎ ቢቢሲ ጠይቀ የመጨረሻ ተውኔቷ በአውሮፓውያን 2009 ከታየ በኋላ የቲያትር ዓለም ተሰናበተች። አሁን ደግሞ አሁን ደግሞ ለአንድ ዓመት ያህል ስትኖር ከጓደኞች ጋር የምትኖርበት ክፍል ውስጥ ከዚህ ቀደም የነበሩ ሰዎች የተወችውን ልቦለድ መጽሐፍ እንዳገኘች፣ በቻይና ብዙ ጊዜ ከማስተማር በሚተርፋት ጊዜ ሁሉ ያገኘችውን መጽሐፍ ማንበቧን እንደተያያዘችው፣ የቺማማንዳ Half of the Yellow Sun ሳነበው Half of the Yellow Sun ይመስለኛል። በሕይወቴ ብዙ ጥያቄዎች ውስጥ ነበሩኝ። እናቴ በቅርብ ሞታ ነበር። ውጭ ሀገር ነበር የተቀበረችው። እሱ ብዙ ረብሾኝ ነበር። እንዴት ኢትዮጵያን ወስደን አልቀበርናትም? እነዚህ ግራ መጋባት ውስጥ ከተቱኝ። ዝም ብዬ ቁጭ ብዬ በዝሮው መልክ መጻፍ ጀመርኩ። ከዚህ ውጭ ቻይና ምን ልሰራ ነው የመጣሁት? ምን ጠፍቶኝ፣ ምን ፍለጋ መጣሁ? የሚል ጥያቄዎች ውስጥ እንደነበረችም ታስታውሳለች። ራስን ፍለጋ ነው። ያኔ ነው በጣም autobiographical የሆነ ነገር መጻፍ የጀመርኩት ትለናለች። ክቡራትና ክቡራን፣ ያው this very long ኢትዮጵያ፣ ሌላው ኢትዮጵያ የነፃ መሬት ታጣቂዎች በትግራይ ኃይሎች ላይ ጥቃት እንደሰነዘሩ፣ ተቃውሞ የቀረበበት ድንጋጌ ከሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ ረቂቅ እንዲወጣ መደረጉ፣ በኦሮሚያ ክልል በቀጠለው ግጭት ሰላማዊ ዜጎች ከባድ ቀውስ ውስጥ ናቸው። የዓለም አቀፉ ቀይ መስቀል ኮሚቴ፣ የህገ መንግስት ጥያቄ የቀረበበት የቤኒሻንጉል ጉሙዝ ክልል ምክር ቤት ወንበር ድልድል ያለ አዋጅ ማሻሻያ መቀየሩ፣ ሂውማን ራይትስ ዋች ፓርላማው የሲቪል ማህበረሰብ ድርጅቶችን አዋጅ ማሻሻያን ውድቅ እንዲያደርግ መጠየቁም፣ በደቡብ ትግራይ የተካሄደው ተቃውሞና ውጥረት ሌሎችን ዜናዎች ነበሩ። ለዛሬው በዚህ ይበቃናል። ክቡራትና ክቡራን፣ ቻናሌን subscribe፣ like፣ share በማድረግ ለሌሎች እንዲደርስ ስለምታደርጉ እናመሰግናለን።